የኒካ ፕሮግራም።
جمال الوجود بذكر على مصحفي.
አላሁ አክበር ማሻአላህ። የወንድሞቻችን ደስታ
ተመልከቱ። በጋዛ ውስጥ ዛሬ ምን እየተካሄደ እንደሆነ። የምትመለከቷቸው በቪዲዮ ላይ ሙሉ ለሙሉ ወላጅ አልባ፣ ቤተሰቦቻቸው በወራሪው እስራኤል የተገደሉባቸው ህጻናት ተመርቀዋል በዛሬው ዕለት።
እምነቷንም የቀየረችው የሚሉ አንዳንድ ሰዎች አሉ።
ፈልገውን ጥያቄ የጠየቅሽኝ ለሰው ማስረዳት ስለምፈልግ፣ እኔ ለባሌ የምጸልይ ሴት ነበርኩ። ባሌ ወደ ክርስትና እንዲገባ፣ okay። ባለቤቴ በህይወቱ አንድ ቀን ወደ እስልምና ግቢ ብሎኝ አያውቅም።
شروط الدعاء የዱዓ መስፈርቶች ወይም ደግሞ አዳብ፣ በዱዓ ላይ ሊሟሉ የሚገቡ ስነ ስርዓቶች የሚለው።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አለ ኢንሻአላህ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነበራችሁ ነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። አላሁ አክበር፣ አላሁ አክበር፣ ማሻአላህ። የወንድሞቻችን እንግዲህ ደስታ በጋራ እንመልከት።
ተመልከቱ በጋዛ ውስጥ ዛሬ ምን እየተካሄደ እንደሆነ። ሁላችሁም comment ላይ ማሻአላህ እያላችሁ ይህን አስገራሚ ቪዲዮ እስከ መጨረሻው ተከታተሉኝ። ጋዛ የማታሰማን የማታሳየን ነገር የለምና 97% የትምህርት ተቋማት ሙሉ ለሙሉ በወደሙበት ስፍራ ላይ እጅግ በአስገራሚ ጦርነት ውስጥ ሆነው፣ በአስከፊ ሁኔታ ላይ ሆነው እንኳን እነዚህ የምትመለከቷቸው በቪዲዮ ላይ ሙሉ ለሙሉ ወላጅ አልባ፣ ቤተሰቦቻቸው በወራሪው እስራኤል የተገደሉባቸው ህጻናት ተመርቀዋል በዛሬው ዕለት። እጅግ በሚያስገርም ሁኔታ በዚህ አስቸጋሪ ጦርነት፣ በዚህ አስከፊ ሁኔታ ላይ ሆነው እንኳን ቤተሰቦቻቸው ሙሉ ተገለውባቸውም በሚያስገርም ጽናት ተምረው ጨርሰው ዛሬ ተመርቀዋል። ሲመረቁም እጅግ ስሜታዊ በመሆን ሲያለቅሱ እጅግ የሚያሳዝኑ ትዕይንቶች እየተመለከትን ነበረ። እነዚህ ልጆች ሀገራቸው ሰላም ከሆነች አድገው ለሀገራቸው ትልቅ ጥቅም፣ ትልቅ ጠቀሜታን ይሰጣሉ ተብሎ ይጠበቃል። አላህ ያሳድጋቸው፣ አላህ ካሰቡበት ቦታ ያደርሳቸው። ማሻአላህ እያላችሁ comment ኡን አሸብርቁት። በደንብ share፣ copy link፣ repost እያደረጋችሁ አዳርሱ።
ያጀማ ማሻአላህ፣ አላሁ አክበር። ሁላችሁም comment ኡን አጥለቅልቁት። ማሻአላህ፣ የወንድሞቻችን ደስታ በዚህ መልኩ ተመልክተናል። እንግዲህ ሙሉ ትምህርት ቤት ማለት ይቻላል እንግዲህ እንደተዘጋ እንደተቋረጠ ሁላችሁም ታውቁት ነገር ነው። ትምህርት ቤቶች፣ የተለያዩ ቦታዎች እንግዲህ ተቋማቶች እንደፈረሱ ሁላችንም የምናውቀው ነገር ነው። አላህ ደስታቸውን እስከ መጨረሻ ድረስ ያድርግላቸው። አሁንም በደስታ እያነቡ ያለበት ሁኔታ፣ እነዚህ ግን ወላጅ አልባ ናቸው። እናት አባታቸውን አጥተዋል። አላህ መቼም ተስፋ አንቆርጥም። አድገው በዚህም ቀጥለው ትልቅ ደረጃ ደርሰው ለሀገራቸው ብዙ አስተዋጽኦ እንደሚያበረክቱ ተስፋ እናደርጋለን። በጣም ደስ ስላለኝ ነው። ወላሂ ማሻአላህ መብሩክ ብያለሁ። በጣም የሚያስደስት ነገር ነው። ደስታቸውን ግን ዘለቂታ አላህ ያድርግላቸው። ብዙ ነገር እየተመለከት ነው ወንድሞቻችን ላይ እየደረሰ ያለው ነገር ሁሌም ቢሆን ልንረሳቸው አይገባ። ለባልሽ ስትይ ነው እምነትሽን የቀየርሽው ለሚለው ጥያቄ እንግዲህ መልስ ሰጥታለች። ማብራት መጣ ማሻአላህ።
እምነቷንም የቀየረችው የሚሉ አንዳንድ ሰዎች አሉና ምናልባት ይህን ነገር እንደው አጽድተሽ ማለፍ የምትፈልጊው ነገር ካለ፣ የምትይው ነገር ካለ፣ የተቆራረጡ ቪዲዮዎችን ብዙ ጊዜ ስለማይ ነው።
በጣም የምፈልገውን ጥያቄ የጠየቅሽኝ ለሰው ማስረዳት ስለምፈልግ፣ እኔ ለባሌ የምጸልይ ሴት ነበርኩ። ባሌ ወደ ክርስትና እንዲገባ፣ okay። ባለቤቴ በህይወቱ አንድ ቀን ወደ እስልምና ግቢ ብሎኝ አያውቅም። ነገር ግን ያስተምረኛል። እስላም ማለት እንደዚህ ነው፣ ይሄ እንደዚህ ነው። እንደገና እሱ በሚያደርገው ነገር በጣም ቀና ነበር። በቀን አምስት ጊዜ ሲሰግድ ሲቀራ ምናምን ሳይ እቀናለሁ። እኔም እንደዛ ማለት ያው እኔ ጠዋት ስነሳ ጸልያለሁ፣ ማታ ጸልያለሁ። ግን በጸሎቴ መሀል እውነቴን ነው የምልሽ ሁል ጊዜ ባለቤቴ ወደ ክርስትና አምጣልኝ የሚለው ነገር የማይቀር ነበረ። ከጊዜ በኋላ ተምሬ አጅማን አካባቢ ሼክ ዘይድ ያቋቋሙት ትምህርት ቤት አለ። እዛ ትምህርት ቤት ውስጥ አማርኛ አስተማሪዎች አሉ። በደንብ አብራርተው አስረድተው የሚነግሩሽ። ባለቤቴ ከሚያስተምረኝ ትምህርት ውጭ በአማርኛ ፈለኩኝ፣ የሆነ የሚያረካኝ ነገር ፈለኩኝ እና እዛ ሄጄ ተምሬ ሶስተኛ ልጄን ከወለድኩ በኋላ ነው እኔ ወደ እስልምና የገባሁት። ትዳር እንደያዝኩኝ የባለቤቴ የመጀመሪያ ጥያቄው አባያ ልበሽ የሚል ነው። ያንን በፈቃደኝነት ለብሻለሁ። የሀገሪቱን ባህል
ባሌ ሳይሆን እንግዲህ ባሌ even ወደ ክርስትና እንዲመጣ ጸልይ ነበር ብላ እንግዲህ መልስ ሰጥታለች። ከዛም አልፎ ደግሞ አንብባ አውቃ ተረድታ እንደገባችበት። ስለዚህ ሁላችሁም አንብቡ በጭፍን ከምጠሉ ብዬ አስባለሁ። ዝብካ ዝብክ ምጥርቁሾ ምናምን ምናምን የሚባሉት የሌለው ቆንጆ የኒካ ፕሮግራም በጋራ እንመልከት። መብሩክ ብለናል።
ደስ ብሎኛል፣ ደስ ይበልሽ፣ ቃል እገባለሁ ላልለይሽ፣ አካል ላረገሽ የታሪኬ ሐምዳ ቀርባለሁ ተንበርክኬ። ሐያቲ እንኳን ደህና መጣሽ ዓለሜ የኔው፣ ባንቺ ይፈታል የዘመን ህልሜ። ሐቢበቲ ሐያቴን አገኘሁሽ ከረፈደ የኔው፣ ሕይወቴን ፈካ ጎህ ቀደደ። ሐያቲ ዘውጀቲ ሐያቲ ሐቢብቲ ሐያቲ ደስ ብሎኛል፣ ደስ ይበልሽ፣ ቃል እገባለሁ ላልለይሽ፣ አካል ላረገሽ የታሪኬ ሐምዳ ቀርባለሁ ተንበርክኬ። ሐያቲ እንኳን ደህና መጣሽ ዓለሜ የኔው።
ማሻአላህ ማሻአላህ፣ ቪዲዮን በጋራ ተመልክተናል። እጅግ የሚያስደስት ቪዲዮ ነው። በነገራችን ላይ እንዴት ነው የኒካ ፕሮግራምና የሰርግ ለብቻ አይመስለኝም አይደለ? አንዳንድ ከተማ ላይ ግን የኒካ ፕሮግራም ተብሎ ድጋሚ ሰርግ አለ። ከዚህ በኋላ ሂደው ሙሽራም አብሮ ተከትሎ ኒካ እንደተደረገ እንዲሁም ደግሞ እንደተፈራረሙ ተመልክተናል። በጣም ደስ የሚል ቪዲዮ ነው። በዚሁ ይዟት ይመለሳል ብዬ አስባለሁ። ግን ኒካ ሲባል አንዳንድ ሽማግሌዎች ናቸው አብዛኛው በእኛ አካባቢ የሚሄዱት። ነገር ግን ወላሂ አለም ለማንኛውም ያው የኒካ ፕሮግራም ተባለ እንጂ even አሳጥሮት ሊሆን ይችላል ሰርጉ። ይሄ ግርግር የሌለበት ምናምን የሌለበት በዚህ መልኩ ቤቱ አስገብቷት ከሆነ ሙሽሪትን wow ማሻአላህ ወላሂ ደስ የሚልና እንደዚህ አይነት ነገራቶች ሊጠናከሩ የሚገባ ነገር ነው ብዬ አምናለሁ እንደራሴ ማለት ነው። ግርግር ባይበዛ ነገር ግን በእኛ አካባቢ እንደዚህ ብዙም የለም። የኒካ ፕሮግራም ከተባለ normally ሽማግሌ ነው በቃ የሚሄደው፣ ሙሽራ ሄድም ሚዜም አይሄድም ይመስለኛል፣ እንደዛ ነው። ነገር ግን ይሄ በጣም ደስ ይላል። ፊርማ የሚባለው ምንድን ነው አልገባኝም። እስኪ ቃል ነው ኒካ ከታሰረ ይበቃል ብዬ አስባለሁ። ያው እንግዲህ በየሁሉም ከተማ ባህል ምናምን የሚባል ነገር አለ። ብቻ ወላሂ አለም እንዲሁም ከህግ ስርዓቱ ጋር ተያይዞ አስፈላጊ ይመስለኛል። ይለያያል። ብቻ መብሩክ ብለናል። በጣም ግርግር ሳይበዛ በጣም ደስ የሚል እንግዲህ የኒካ ፕሮግራም ወይንም ደግሞ ሰርግ ተመልክተናል። ማሻአላህ እንደዚህ አይነት ነገራቶች ተጠናክረው ሊቀጥሉ ይገባል። ሀላል ነገር ይወደዳል ብዬ አምናለሁ። ኢንሻአላህ ወደ እንግዲህ ይህንና መሰሎችን ነገራቶችን ማስተካከያ ወይም ደግሞ ህይወታችን ቀና እንዲሆንልን የዱዓ መስፈርቶች አሉ። እንግዲህ እነሱን በኡስታዝ አቡ ሀይደር እንመልከት ኢንሻአላህ እንማርበታለን ብዬ ተስፋ አድርጋለሁ።
شروط الدعاء፣ የዱዓ መስፈርቶች ወይም ደግሞ አዳብ፣ በዱዓ ላይ ሊሟሉ የሚገቡ ስነ ስርዓቶች የሚለውን ጥቂት ነጥብን ለማስታወስ ያክል ነው። አንዳንድ ሰዎች ምናልባት ውስጣቸው ጥሩ ያልሆነ ስሜት ሊሰማቸው ይችላል፣ ወይ ደግሞ ይጠራጠሩና ጥያቄ ያነሳሉ። እስከ ዛሬ ዱዓ ሳደርግ ነበር፣ ግን ዱዓዬ ምላሽ አላገኘም ነው። እውነት ዱዓችን ምላሽ ያላገኘው ጌታ አላህ የማይሰማ ጌታ ሆኖ ነው? ከላ፣ በፍጹም። እሱ አይደለም እንዴ ሳንለምነው በፊት ادعوني أستجب لكم ያለን? ለምኑኝ እሺ እላለሁ እኮ ነው ያለው። አላህ ለምኑኝ ያለው ላይሰጥ አይደለም። እኛ ጋር ልመናችን ላይ ችግር ከሌለ በስተቀር ስለዚህ ቢያንስ ችግር ብዬ ያየኋቸውን ነጥቦች የተወሰነ ነገር ለማስታወስ ፈልጌ ነው። ያው ሐቅም ከሆነ ከአላህ ተውፊቅ ነው፣ ስህተት ከሆነም የነፍስያ ድክመትና የሸይጣን ጉትጎታ ነው። እናም ከነዚህ መካከል አንዱ ምንድን ነው ከተባለ ከሁሉ በፊት አላህን እሺ ማለት ይጠበቅብናል። አላህ ለምንለምነው ነገር እሺ እንዲለን እኛም እሺ የሚለውን ነገር መላመድ አለብን። ሲያዘን ትእዛዙን የማንፈጽም ከሆነ፣ ሲከለክለን የከለከለንን ነገር ሁሉ የማንጠነቀቅ የምንዳፈር ከሆነ፣ በቸገረን ወቅት ላይ ያ ረቢ ስማን ብንልና ዱዓችን ተሰሚነት ባያገኝ ችግሩ የኛው ነው እንጂ እንዴት ከጌታ አላህ ዘንድ ሆነ? ዱዓችን ወደ ሰማይ ወጥቶ ኃይል እንዳይኖረው ያደረገው የኛው እምቢተኝነት ነው። አላህ ለምኑኝ ባለበት አየት ላይ ቀጥሎ የተናገረው እኮ ይሄ ነው። ሱረቱ ጋፊር ላይ ምንድነው ያለው? وإذا سألك عبادي عني ይላል። ባሪያዬ ስለ እኔ በጠየቀህ ጊዜ ይሄ ጌታ ሩቅ ነው ድምፄን ከፍ አድርጌ ልጩህን ወይስ ቅርብ ነው በሚስጥር ልለምነው ብሎ በጠየቀህ ጊዜ فإني قريب እኔ ለባሪያዬ ቅርብ መሆኔን ንገርልኝ። أجيب دعوة الداع إذا دعان የለማኝን ልመና በለመነኝ ጊዜ እቀበላለሁ አለ። ታዲያ እንዲቀበለን እሺ እንዲለን ምን ይሁን? فليستجيبوا لي وليؤمنوا بي አለ። እናንተም ለምላችሁ ነገር ለማዛችሁ እሺ በሉኝ በእኔም እመኑ ነው ያለው። لعلهم يرشدون ቅኑን ጎዳና እንመራ ዘንድ። ስለዚህ አላህ ለሚለን ነገር እሺ ባዮች እንሁን። ጌታ አላህ ምንም ነገር ቢያዘን ከአቅማችን በላይ እኮ እንደማያዘን የታወቀ ነው። لا يكلف الله نفسا إلا وسعها ነው። ከአቅም በላይ የምንታዘዘው ከሌለ በዱዓ ወቅት አላህ እሺ እንዲለን እኛም ጌታችን ባዘዘን ወቅት እሺ ማለት አለብን። ይሄ አንደኛው ነው። እሺ ካልን ነው እሺ የምንባለው። ተጨማሪ ማስረጃ በሐዲስ ካስፈለገ ረሱል عليه الصلاة والسلام አንድን ሰው አወሱት። يطيل السفر፣ ሰፈር ወይም መንገድ በጣም ያረዘመ ነው። ተመልከቱ፣ ሙሳፊር መሆኑ እኮ ለዱዓ ተውፊቅ ተቀባይነት አንድ አስተዋጽኦ የሚያደርገው እሱ ነበር። ሰውየው ሰፈር አርዝሟል። أشعث ጸጉሩ የተንጨባረረ ነው፣ በትክክል የተበጠረም አይደለም። أغبر አዋራ ሰውነቱን ከቦታል። ተረከዞቹን ወላ እግሩ ላይ ምኑ ተሰነጣጥቋል። ጉስቅልና በዱዓ ወቅት ላይ ተቀባይነት እንዲኖረው ሌላ ደጋፊ ሰበብ ነበር። በሰውየው ላይ የታየው የመጎሳቀል ሁኔታ። يمد يديه إلى السماء አሉ፣ ሁለት እጆቹን ወደ ላይ ይዘረጋል አሉ። በዱዓ ወቅት እጅን ማንሳት የተወደደ ሱና ነው። ይሄ ሰው ሶስተኛው ሱና ተሟልቶለታል ማለት ነው። يقول يا رب يا رب يا رب እያለ ጌታ አላህን ይማጸናል። ያ ረብ የምትለዋ ቃል ራሱ ተወዳጅ ነች በዱዓ ወቅት። ይሄ ሁሉ አራት ተወዳጅ የሆኑ ሱናዎች ተሟልተውለት ሳለ ለምንድን ነው ዱዓው ሙስተጃብ ያልሆነው ይሄው ሰው ሲባል وملبسه حرام፣ ሲለብስ የነበረው ከሐራም በተገኘ ነው። እንደዚሁም የሚበላው ከሐራም በተገኘ ነው። የሚጠጣው ከሐራም በተገኘ ነው። وغذي بالحرام፣ ሰውነቱ የተገነባው በሐራም ነው። فأنى يستجاب لذلك፣ እንዴት ዱዓው ሙስተጃብ ይሁን አሉ። አራት ተወዳጅ ሱናዎች ተሟልተውለት የሚበላ የሚጠጣው የሚለብስና ሰውነቱ የተገነባው በሐራም ነገር በመሆኑ ምክንያት ዱዓው መቅቡል እንዳይሆን ጋረደው። ስለዚህ ከሐራም ነገር በመራቅ አላህ ያዘዘንን መፈጸም ለዱዓ ሙስተጃብነት አይነተኛ መፍትሄ ነው። ይሄን እንዳንረሳ። ሁለተኛው ደግሞ ሌላው በምንለምንበት ጊዜ የቂን እርግጠኝነት ያስፈልጋል። አላህ ሰሚ ነው፣ ያሰብኩትን ያሳካል። ሙሉ እርግጠኛ መሆን አለብን። ምናልባት ጌታዬ ከሰማኝ እሺ ካለን ብለን ዱዓውን አንጠልጥለን በጥርጣሬ ከሆነ ያ ዱዓም መቅቡል ላይሆን ይችላል ነው። አንዱ ሰበብም ይሄ ነው። ረሱል عليه الصلاة والسلام ادعوا الله وأنتم موقنون بالإجابة፣ አላህን ለምኑ ተማጸኑ፣ ስትማጸኑት ምላሽ እንደሚሰጣችሁ እርግጠኛ ሆናችሁ ነው ያሉት። እርግጠኝነት ያስፈልጋል። አያይዘውም ቀጣዩን መስፈርት ነገሩን። በዱዓ ወቅት ቀልብን መሰብሰብ፣ ሐሳባችን ዱዓው ላይ ማረፍ እንዳለበት ሲነግሩን واعلموا እወቁ አሉ أن الله لا يقبل دعاء من قلب رجل غافل لاህ፣ አላህ ከዘነጋ ልብ ላይ ዱዓን አይቀበልም አሉ። ቢያንስ ምላሳችን የሚለምነው ልባችን ያሰበውን መሆን አለበት። እዛው ምላስ አስተርጓሚ ሆኖ የውስጣችንን መጠየቅ አለብን። የግድ በአረብኛ ካለመናቸው አልተባለም። ስለዚህ ዱዓ በምናደርግበት ወቅት ከጌታችን የምንፈልገውን ነገር ሰብስበን በወቅቱ የሚያስፈልገን ምን እንደሆነ አቅደን ያ ረቢ ይሄ ይሄ ያስፈልገኛል እባክህ አሳካልኝ፣ ይሄ ይሄ ደግሞ ከኔ ገለል አድርግልኝ ብለን ቀልባችንን ሰብስበን ሰሚ ጌታ እንዳለን እርግጠኛ ሆነን አላህን ከለመንነው ያለምንም ጥርጥር ምንድነው ዱዓችን እሺ ይለናል ማለት ነው። ይሄ ምንም ሸክ የለውም ነው።
አላህ ቪዲዮን እንግዲህ ተመልክተናል። የዱዓ መስፈርቶች እነዚህን በመጠቀም አላህን እንግዲህ በብቸኝነት አምልከን እሱን በመጠየቅ ሀጆቻችን ይሳካልናል ብዬ ተስፋ አድርጋለሁ። ኢንሻአላህ በሰማነው ጠቅም ያድርገን። የዛሬ ቪዲዮአችን ይመስል ነበር። ራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። መልካም።